የተከበራችሁ ወንድሞች፣ በመጀመሪያው ከቁርአን ብንጀምር ጌታችን አላህ Subhanahu Wa Ta'ala ኩሉሁነ ፊ ዛቲላህ፣ ሁላቸውም ደግሞ በአላህ Subhanahu Wa Ta'ala ለአላህ እውነተኛ ሰው ነበር ብሎ እውነተኛ ሰው በመሆናቸው አወደሳቸው ጌታችን አላህ። በመጀመሪያ ለሱ ብዬ እዚህ ድረስ እየመጣሁኝ ምን ነው እሺ ብሎ ፊቱን ባየውና ያኔ ህዝቡ እንዳለ ጁረይጅ ማንነቱን ያውቃሉ። بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ القصص النبوي دروس وعبر፣ የነቢያችን ዓለይሂ ሰላቱ ወሰላም ትረካዎችና አስተምህሮቻቸው የሚለው የሶስተኛ ክፍል ትምህርታችን ነው ኢንሻአላሁ ተዓላ። ባለፈው የትምህርት ክፍላችን ነቢያችን ዓለይሂ ሰላቱ ወሰላም ስለ አደም አፈጣጠር የተረኩልንን ትረካ ጀምረን ነበረ ያቆምነው። አላህ ስብሓነሁ ወተዓላ ነቢያችን እንደነገሩን አደምን እንደፈጠራቸውና ነፍስ ከነፍሱ እንደዘራባቸው ለመጀመሪያ ጊዜ ያደረጉት እንቅስቃሴ ማነጠስ እንደነበረ፣ ካነጠሱም በኋላ አላህን ስብሓነሁ ወተዓላ በዚህ ኒዕማ አልሐምዱሊላህ ብለው ለጌታቸው ምስጋና እንዳቀረቡ፣ ሶስተኛ ደግሞ አላህ ስብሓነሁ ወተዓላ አደም ዓለይሂ ሰላም አልሐምዱሊላህ ብለው ለሱ ምስጋና ሲያቀርቡ ጌታችን እንዳዘነላቸውና የርሐሙከ አላሁ ያ አደም፣ አደም ሆይ አላህ ይዘንልህ ብሎ እንደመለሰላቸው ጠቅሰን ይህ የዑጣስ የማነጠስ ስርዓትና ደንብ ለመጀመሪያ ጊዜ የተደነገገውና የተፈጸመው ጀነት ውስጥ እንደሆነ የነብዩላህ አደም ሱና እንደሆነ እስካሁን ድረስ እየቀጠለ የመጣ ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው ሸርዓችን እንዳጠናከረውና የተለያዩ አዳቦችን ስርዓቶችን እንደ አደረገለት እንደ በዝርዝር እንዳስተማሩን ኢንሻአላሁ ተዓላ ዛሬ እንመለከታለን። አላህ Subhanahu Wa Ta'ala ምን አላቸው? የርሐሙከ አላሁ ያ አደም ለማ ኸለቀ አላሁ አደም፣ አላህ Subhanahu Wa Ta'ala አደምን በፈጠረ ጊዜ ወነፈኸ ፊህ ሩህ፣ ሩሑን በነፋበት ጊዜ መንፈሱን በነፋበት ጊዜ ዓጠሰ አስነጠሰው። ፈቃለ አልሐምዱሊላህ ፈሐሚደ አላህ ቢኢዝኒህ፣ አልሐምዱሊላህ በማለት በአላህ Subhanahu Wa Ta'ala ፍቃድ እንዲያመሰግኑ ስለፈቀደላቸውና ልባቸው ውስጥ ስላስተማራቸው አልሐምዱሊላህ አሉ። ከዚያ በኋላ ጌታችን አላህ Subhanahu Wa Ta'ala የርሐሙከ አላሁ ያ አደም አላቸው። አላህ ይዘንልህ አደም ሆይ አላቸው ነው። ዑጣስ እንግዲህ የመጀመሪያ የነብዩላህ አደም እንቅስቃሴ ከሆነ እጅግ በጣም ትልቅ ኒዕማ እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ገልጸውልናል። ኢነላሃ ዩሒቡ ልዑጣሰ ወየክረሁ ተፋኡብ አሉ። አላህ ጌታችን Subhanahu Wa Ta'ala ማነጠስን ካንድኛችሁ ይወዳል። ማነጠስ የሚባለው የሚወደው አላህ Subhanahu Wa Ta'ala የሚወደው ኒዕማ ነው አሉ። ወየክረሁ ተፋኡብ፣ በአንጻሩ ደግሞ ማፋሸግን እጅግ በጣም የሚጠላው ነው፣ የሚጠላው ባህሪ ነው ብለው አስተማሩን ማለት ነው። ኒዕማነቱ የመጀመሪያውን ሕክማ የዑጣስን ሕክማ ብንመለከት ዑጣስ ማነጠስ ከእጅግ በጣም በኃይል በተሞላበት መልኩ ከውስጥ የተለያዩ ቆሻሻዎችን ያላስፈላጊ በአፍንጫችንም ይሁን አፋችን የሚገቡ ያላስፈላጊ ቆሻሻዎችን፣ በአካላችን ውስጥ የሚገኙ በውስጣችን የሚገኙ የተለያዩ ያላስፈላጊ ጀርሞችን ጌታችን አላህ Subhanahu Wa Ta'ala በዑጣስ በማነጠስ አማካኝነት እንዳወጣቸው ያደርጋል። ለዚህ ጠቀሜታ ስላለው ነቢያችን ምን ይሉናል ዓለይሂ ሰላቱ ወሰላም? ዩሂቡል ዑጣስ፣ አላህ Subhanahu Wa Ta'ala ማነጠስን ይወዳል አሉ። እጅግ በጣም ኃይለኛ በሆነ መልኩ ከሰውነታችን ፈንቅሎ የሚወጣ አየር ነው። ተመራማሪዎች፣ ጥናት አድራጊዎች እንደሚናገሩት በሰዓት 100 ማይል ያለው ፍጥነቱ የዑጣስ የማነጠስ ፍጥነት በሰዓት 100 ማይልና ከ100 በላይ ጀርሞችን ይዞ የሚወጣ አየር ነው ይላሉ ከጥናታቸው ላይ እንዳሰፈሩት። እና በጣም በኃይለኛ መልኩ ነው ገፍትሮ ፈንቅሎ የሚወጣው። ይህ ሁሉ ለምንድን ነው? ከውስጣችን ያለን ነገር ጀርሞችንም ሆነ ቆሻሻዎችን ለማጽዳት የሚረዳ የአላህ Subhanahu Wa Ta'ala ኒዕማ ነው። ለዚህም ነው ኒዕማ ስለሆነ ነብዩላህ አደም አላህ Subhanahu Wa Ta'ala ፈቀደላቸው፣ አስተማራቸውና አልሐምዱሊላህ ለዚህ ኒዕማ አላህ Subhanahu Wa Ta'ala አንተ ጌታችን ሆይ ምስጋና ይገባህ ብለው አቀረቡ ማለት ነው። እና እኛም እንደዚሁ ሲያነጥስ አንድ ሰው አልሐምዱሊላህ ማለት፣ እንደዚሁ የሰማውም ሰው እንኳን አላህ ይዘንልህ ብሎ ዱዓ ማድረግ ሱና እንደሆነ በሚቀጥለው እንመለከተዋለን ማለት ነው። አላህ ነቢያችን አለይሂ ሰላቱ ወሰላም በጠቀሱልን ሐዲስ ኢዛ ዐጠሰ አሐዱኩም ፈልየሕመድላህ ይላሉ። አንደኛችሁ ሲያነጥሰው አላህን Subhanahu Wa Ta'ala ያመስግን። ይህ ትልቅ ኒዕማ ስለሆነ በዚህ ኒዕማ ምስጋና ስለሚያስፈልግ አላህን ማመስገን ይኖርበታል ብለው ነቢያችን አዘውታልና አንድን ሰው ሲያነጥስ አልሐምዱሊላህ ማለት ግዴታ እንደሆነ ነቢያችን ጠቅሰውልናል። ሁለተኛው አላህን Subhanahu Wa Ta'ala አንድ የሚያነጥስ ሰው ሲያመሰግን የተለያዩ የምስጋና አቀራረብን ነብያችን አለይሂ ሰላቱ ወሰላም አስተምረውናል። የመጀመሪያው አልሐምዱሊላህ ማለት ነው። ነብዩላህ አደም እንዳመሰገኑት አልሐምዱሊላህ እንድንል ጠቅሰውልናል ማለት ነው። ሁለተኛው ደግሞ አልሐምዱሊላህ ረቢል ዓለሚን፣ ለዓለማት ጌታ ምስጋና ለአላህ ይሁን ብሎ ረቡል ዓለሚን የሚለውን መጨመርም እንደዚሁ ነቢያችን አለይሂ ሰላቱ ወሰላም በሱናቸው አስተምረውናል። ሶስተኛው የምስጋና አይነት አንድ ሰው ሲያነጥሰው የሚያመሰግነውን ምስጋና ነቢያችን አልሐምዱሊላህ ዐላ ኩሊ ሐል፣ ጌታዬ ሆይ በማንኛውም ሁኔታ ሁኜ ለአንተ ምስጋና ይሁን ማለትም እንደሚችልና ሱና እንደሆነ በሐዲታቸው እነዚህን ሶስት የምስጋና አቀራረብ አይነቶች ነቢያችን አስተምረውናል። ሁለተኛው ያነጠሰ ሰው የሚያደርገው አዳብ ወይም ስርዓት ድምፁን ከፍ አድርጎ አልሐምዱሊላህ ማለት ነው። ድምፁን ከፍ አድርጎ አልሐምዱሊላህ ማለት የዑጣስ የማስነጠስ ሱና ነው ማለት ነው። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም አልሐምዱሊላህ ሲል ከሰማችሁት ያነጠሰን ሰው የርሐሙከ አላህ ብላችሁ ዱዓ አድርጉለት ብለዋል። ዱዓ አድርጉለት ብለዋል። ስለዚህ ወንድሞቹ አጠገቦ ያሉት ሰዎች አልሐምዱሊላህ ሲል ካልሰሙት ዱዓ ማድረግ አይችሉም። ስለዚህ ድምፅን ከፍ አድርጎ አልሐምዱሊላህ ማለት ሱና ነው ማለት ነው። ሶስተኛው ሱናና ስርዓት ደንብ አንድ ሰው በሚያነጥስ ሰዓት እጁን ከአፉ ላይ ወይም ደግሞ ከፊቱ ላይ በፊቱ መሸፈን በእጁ ሱና ነው። ነቢያችን አለይሂ ሰላቱ ወሰላም የሚያደርጉትን ይህንን በተግባራቸው አስተምረውናል። يقول أحد الصحابة كان النبي صلى الله عليه وسلم يا الله سبحانه وتعالى ملئكتኛ ነበሩ አለ። إذا عطس ሲያነጥሳቸው جعل يده أو وضع يده أو ثوبه على وجهه أو فمه ልብሳቸውን ወይም ደግሞ እጃቸውን በፊታቸው ላይ ወይም ደግሞ በአፋቸው ላይ ያደርጉ ነበር አለ። አንድ ሰው በሚያነጥሰው ሰዓት አፉን በእጁ መሸፈን ወይም በልብሱ መሸፈን ወይም ደግሞ በእጅ መሐረም በሶፍት በተለያዩ ነገሮች መሸፈን የማነጠስ ሱና እንደሆነ ነቢያችን አለይሂ ሰላቱ ወሰላም አዘውናልም አስተምረውናልም። ምክንያቱም በኃይል ስለሆነ ፈንቅሎ የሚወጣው፣ በሚወጣ ሰዓት አንደኛ ጀርምን ይዞ ነው የሚወጣው። ጀርምን ይዞ በሚወጣ ሰዓት አካባቢያችን ያለውን አየር እንዳይበክልና ከአጠገባችን ያሉትን ሰዎች ጀርሙ በመተላለፍ እንትን እንዳይል እንዳይጎዳ ይጠቅማል ማለት ነው። አፋችንን ማፈን ወይም ፊታችንን መሸፈን። ሁለተኛ በሚወጣ ሰዓት ጀርሙ አንድ ሰው በሚያነጥሰው ሰዓት ሲያነጥሰው አስቀያሚ የሆነ ነገር ሊወጣ ይችላል። ከአፉ አስቀያሚው ነገር ሊወጣ ስለሚችል ልብሱንም ሆነ ሌላ ነገር ሊያበላሽ ስለሚችል ያንን እንዲረዳ እዛው እንዲቀር ለማድረግ በእጁ ወይም ደግሞ በልብሱ ወይም በእጅ መሐረሙ ሲያደርገው የሚያስቀይም ነገር እንዳይታይ እሱም እንዳያይ ይጠቅመዋል ማለት ነው። ይሄ ሶስተኛ እና አራተኛው ነው። ማፈንና ፊትን ወይም እንትን ማድረግ አፍን ማፈን ማለት ነው። አራተኛው ቀስ ብሎ ዑጧስ ማድረግ፣ ቀስ ብሎ ድምፁን ዝቅ አድርጎ ማነጠስ እንደዚሁ የነቢያችን አለይሂ ሰላቱ ወሰላም ያስተማሩን ሱና ነው። በሚያነጥስ ሰዓት አንድ ሰው ድምፁን ከፍ አድርጎ ለማነጠስ ሙከራ ማድረግ ይኖርበታል። ማፈን የለበትም እንትኑን ማነጠሱን፣ ግን ድምፁን ዝቅ ለማድረግ ሰዎችን ላለመረበሽ ድምፅን ዝቅ ማድረግ ነቢያችን አለይሂ ሰላቱ ወሰላም ያደርጉት ነበር። ወካነ ኢዛ ዐጠሰ ገض ቢሃ ሰውተሁ ይላሉ። ነቢያችን አለይሂ ሰላቱ ወሰላም ሲያነጥሳቸው ድምፃቸውን ዝቅ አድርገው ነበር የሚያነጥሳቸው። ሌላው አምስተኛ የማነጠስ ደንብ በማንኛውም ሁኔታ እያለ ሰውየው አልሐምዱሊላህ ማለት ሱና ነው። በማንኛውም ሁኔታ ሶላት ውስጥ እንኳ ሳይቀር አንድ ሰው ሶላት እየሰገደ ካነጠሰው አልሐምዱሊላህ ማለት ሱና ነው፣ የተፈቀደ ነው ማለት ነው። ይህንን በተመለከተ ሪፋዓት ብን ራፊዕ የሚባሉ ሶሐቢ እንዲህ ይሉናል፣ ነቢያችን አለይሂ ሰላቱ ወሰላም የፈቀዱ መሆናቸውን ሲገልጹልን ማለት ነው። صليت خلف رسول الله صلى الله عليه وسلم፣ በአንድ ዕለት ከአላህ መልእክተኛ ኋላ ሆኜ ሰገርኩኝ፣ ሶላት እሰግር ነበር አሉ። فعطست አነጠሰኝ አሉ ሶላት ውስጥ እያለሁኝ። فقلت الحمد لله حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى። እኔም ሲያነጥሰኝ ይህንን ምስጋና ለአላህ ስብሓነሁ ወተዓላ ድምፄን ከፍ በማድረግ አቀረብኩኝ። እጅግ በጣም ማራኪ የሆነ ምስጋናቸውን ሲያቀርቡ ቃሉ እጅግ በጣም የሚማርክ የሆነ ምስጋና አቀራረብ ነበረ። ምን አሉ? አልሐምዱሊላህ ምስጋና ለአላህ ይሁን አልኩ አሉ። ሐምደን ከሲራ እጅግ በጣም ብዙ የሆነ ምስጋና፣ ጠይበን በጣም ጥሩና መልካም የሆነ፣ ሙባረከን ዐለይሂ የተባረከና፣ ከማ ዩሕቡ ረቡና ወየርዳህ ጌታችን አላህ ስብሓነሁ ወተዓላ እንደሚወደውና እንደሚፈልገው ሆኖ ምስጋና ይገባው ብዬ አላህን ስብሓነሁ ወተዓላ ሶላት ውስጥ ሳነጥስ ይህን ምስጋና አቀረብኩኝ አሉ። ከነቢያችን ኋላ ሆነው እየሰገዱ ነው እኚህ ሶሓቢ ረዲየላሁ ዐንሁ። ፈለማ እንሰረፈ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሶላታቸው ሶላታቸውን ሲጨርሱ ቃለ መን ልሙተከሊሙ አኒፋ፣ ከዚህ በፊት ቀደም ሲል ሲናገር የነበረው ሶላት ውስጥ ማን ነው ብለው ጠየቁ ይላሉ። ፈሰከቱ ወሰከተ ልቀውሙ አለ ሪፋዓ። እኔ ነቢያችን ዓለይሂ ሰላቱ ወሰላም ይህን ጥያቄ ሲያቀርቡ እኔ ነኝ ማለትን ፈርቼ ዝም አልኩኝ፣ ሌሎቹም ሰጋጆች ዝም አሉ። ሁለተኛ ነቢያችን ዓለይሂ ሰላቱ ወሰላም ደገሙትና መን ልሙተከሊሙ አኒፋ፣ ቀደም ሲል ስናገር የነበረው ሶላት ውስጥ ማን ነው ብለው ጠየቁ። አሁንም ዝም አልኩኝ፣ ሰዎቹም ዝም አሉ ይላል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ተቆጥተው ወይም ደግሞ አላስፈላጊ ሊሆን ይችላልና የሚለውን ፍርሃት በመገመት ማለት ነው። ሶስተኛ ፈለማ ቃለ ثالثة መን آنفا፣ ከዚህ በፊት ሶላት ውስጥ እያለ የተናገረው ማን ነው ሲሉ እኔ ነኝ ብዬ መልስ ሰጠሁኝ አለ። فقال أنا يا رسول الله وما أردت إلا خيرا፣ እኔ ነኝ የአላህ መልእክተኛ ሆይ ሶላት ውስጥ ባለሁበት ሰዓት አልሐምዱሊላህ ብዬ ቀደም ሲል ያለውን ቃል የተናገርኩት፣ የስሙትን ቃል የተናገርኩት እኔ ነኝ ብዬ ነገርኳቸው አሉ። فقال رسول الله صلى الله عليه وسلم፣ ነቢያችን عليه الصلاة والسلام ምን አሉት? لقد رأيت بضعا وثلاثين ملكا يبتدرونها أيهم يصعد بها። ቀደም ሲል የተናገርከውን የምስጋና አቀራረብ እጅግ በጣም ጥሩና መልካም ስለሆነ፣ ማራኪ አቀራረብ ስለሆነ 30 ምናምን መላእክቶች ወደ አላህ ስብሓነሁ ወተዓላ ይዘው ለመሄድ ሲሽቀዳደሙ እኔ ልውሰደው፣ እኔ ልውሰደው ይህንን ምስጋና ሲሉ ተመለከትኩኝ። ነቢያችን ዓለይሂ ሰላቱ ወሰላም ከኋላ ከፊት ያለውን እንደሚያዩ ከኋላ ያለውን የማየት ችሎታ አላህ ሰጥቷቸው ነበርና ይህንን ተመለከትኩኝ ብለው ምስጋና አቀራረቡ እጅግ በጣም ጥሩ እንደሆነ፣ ሶላት ውስጥም እንደዚሁ ማነጠስ እንደሚቻል አጸደቁና ፈቀዱ ማለት ነው። ይህ እንደዚሁ አምስተኛው ስርዓት ነው። በማንኛውም ሁኔታ ላይ ያለ አልሐምዱሊላህ ማለት ሱና እንደሆነ ተረዳን ማለት ነው። መጸዳጃ ቤት ከሆነ ግን አንድ ሰው እዛ ውስጥ ሆኖ ከሆነ ያነጠሰው በምላሱ በአፉ አልሐምዱሊላህ ብሎ መናገር ተገቢ አይደለም። ምክንያቱም ሽንት ቤት፣ መጸዳጃ ቤት የአላህ ስብሓነሁ ወተዓላ የስም የሚነሳበት ቦታ አይደለም፣ ተገቢ አይደለምና ካነጠሰው በዛ ሰዓት ብቻ በቀልቡ አልሐምዱሊላህ ብሎ ያመስግን። በቀልቡ ማመስገን ይችላል፣ በምላሱ ግን ማመስገን የለበትም። ነቢያችን ዓለይሂ ሰላቱ ወሰላም ከሪህቱ አን አዝኩረ አላህ ወአነ ዐላ ገይሪ ጡህሪን ይላሉ። የአላህን ስብሓነሁ ወተዓላ ስም ጦሃራ ሳልሆን ማንሳት ጠላሁኝ ይላሉ ማለት ነው። ውዱእ እንኳ ፈተው ነቢያችን የአላህን ስብሓነሁ ወተዓላ ስም ማንሳት አይፈልጉም ነበር፣ እጅግ በጣም ያከብሩት ነበርና ስሙን ውዳሴውን ማለት ነው። ይህ እንደዚህ ከሆነ በመጸዳጃ ቤት ደግሞ ሲሆን የበለጠ ልንጠነቀቀው ይገባል። የአላህን ስብሓነሁ ወተዓላ ስም ማንሳት የለብንም ማለት ነው። ይህ እንግዲህ የሚያነጥስ ሰው ሸሪዓችን ያስቀመጠለት ደንብ ነው። የሚሰማው ሰው ደግሞ እንደዚሁ የተጠቀሱ ሱናዎች አሉ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢዛ ዐጠሰ አሐዱኩም ፈሐሚደላህ ይላሉ። አንደኛችሁ ሲያነጥስና አላህን ስብሓነሁ ወተዓላ ሲያመሰግን ከሰማችሁት አሉ፣ ሐቁን ዐላ ኩሊ መን ሰሚዐሁ አን የቁለ የርሐሙከላህ። ማንኛውም ሰው ይህን ሰው ሲያመሰግን ከሰማ የርሐሙከላህ ብሎ ዱዓ ሊያደርግለት ግድ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል፣ አዘውናልና የሚያነጥስን ሰው የርሐሙከላህ ማለት አላህ ስብሓነሁ ወተዓላ ለነቢዩላህ አደም የርሐሙከላህ እንዳላቸው ሁሉ፣ አላህ ይዘንልህ እንዳላቸው ሁሉ እኛንም ነቢያችን ዓለይሂ ሰላቱ ወሰላም ይህንኑ ሱና እንዳንተውና የሚያነጥሰውን ሰው ዱዓ እንድናደርግለት አላህ ይዘንልህ እንድንለው አስተምረውናል ማለት ነው። በሌላ ሐዲታቸው ሐቁል ሙስሊሚ ዐለል ሙስሊሚ ኸምስ፣ አንድ ሙስሊም ለሌላ ሙስሊም ያለው መብት ስድስት ነው ወይ አው ሲቱን ይሉና ወኢዛ ዐጠሰ ፈልዩሸሚትሁ፣ ሲያነጥሰው ፈልዩሸሚትሁ ዱዓ ያድርግለት፣ የርሐሙከላህ ይበለው። ይህ ለሙስሊም ያለው ሐቅ ነው በአንድ ሙስሊም ላይ ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። አልሐምዱሊላህ ብሎ የሚያነጥሰ ሰው ካላመሰገነ፣ አላህን ካላመሰገነ ግን የርሐሙከላህ የማለት ግዴታ የለበትም አንድ ሰው። ኢዛ ዐጠሰ አሐዱኩም ይላል ነቢያችን ዓለይሂ ሰላቱ ወሰላም፣ አንዳችሁ በሚያነጥስ ሰዓት ፈሐሚደላህ አላህን ስብሓነሁ ወተዓላ ካመሰገነ ፈሸሚቱሁ የርሐሙከላህ በማለት ዱዓ አድርጉለት ይላሉ። ወኢን ለም የሕመድላህ አላህን ስብሓነሁ ወተዓላ ካላመሰገነ ግን ፈላ ቱሸሚቱሁ ተውት፣ የርሐሙከ ላህ ብላችሁ ዱዓ አታድርጉለት ብለው እንትን ስላሉ አንድ ሰው የርሐሙከ ላህ ይባል ዘንድ ድምፁን ከፍ አድርጎ አልሐምዱሊላህ ማለት ይኖርበታል ማለት ነው። በሶላት ውስጥ ቀደም ብዬ እንደጠቀስኩት አልሐምዱሊላህ ማለት ሱና ነው ብያለሁኝ። የርሐሙከ ላህ ማለት ግን ክልክል ነው። የርሐሙከ ላህ ማለት አላህ ይማርህ ማለት ያነጠሰን ሰው ሶላት ውስጥ የተከለከለ ነው። ነቢያችን عليه الصلاة والسلام ከልክለዋል። በሶላት ውስጥ ሰውን ማናገር አይፈቀድም። ምክንያቱም يرحمك الله አላህ ይዘንልህ ስትለው ጎንህ ያለን ሰው ሶላት ውስጥ ሆነ ሰውየውን እያናገርከው ስለሆነ የሚሆነው ሶላት ውስጥ ማንኛውንም ቃል መናገር ከአላህ ዚክር ውስጥ የተከለከለ እንደሆነ ነቢያችን عليه الصلاة والسلام ጠቅሰውልናል። ሙዓዊያ የሚባሉት ሰሓቢ በአንድ ወቅት ይህንኑ እንደከለከሉ ነቢያችን عليه الصلاة والسلام ሲናገሩ بينما أنا أصلي مع رسول الله صلى الله عليه وسلم፣ አንዴ በነቢያችን عليه الصلاة والسلام ኋላ ሁኜ እየሰገድኩ እያለ ይላሉ፣ عطس رجل من القوم፣ በሶላት ውስጥ ካሉት ሰዎች መካከል አንድ ሰው አነጠሰው አሉ። فقلت يرحمك الله፣ አላህ ይዘንልህ አልኩት እኔም አሉ። ያነጠሰን ሰው አላህ ይዘንልህ ብላቸው ዱዓ አድርጉ ብለው ነቢያችን ስላስተማሩ ያንን ይዘው እሳቸውም ምን አሉ? እኚህ ሶሃቢ ጎናቸው ላነጠሰው ሰው አላህ ይዘንልህ አሉት ማለት ነው። فقال فنظر إلي الناس أو فرماني الناس بأبصارهم፣ ሶላት ውስጥ ያሉት ጎን ያሉት ሰዎች አይናቸውን በማፍጠጥ ወደ እኔ ተመለከቱ ይላሉ። ማለት እንደሌለበት እየጠቀሱለት ማለት ነው። እሳቸው ግን ይህንን ስለማያውቁ፣ ሙዓዊያ ይህንን ስለማያውቅ ምን አሉ? ما لكم تنظرون إلي አሉ። የበለጠ ሌላ ስህተት ላይ ወደቁ ማለት ነው። ምንድነው አፍጣችሁ የምትመለከቱኝ? يرحمك الله ነው ያልኩት፣ ምን የተናገርኩት ነገር አለ ሌላ ብለው ይህንን በምል ጊዜ ይላሉ فرماني الناس بأبصارهم وجعلوا يضربون أيديهم على أفخاذهم። የበለጠ ስላስቆጣቸው ለምን ታዩኛላችሁ ማለቴ እጃቸውን ጉልበታቸው ላይ እየደበደቡ እየመቱ ለምን ዝም አትልም የሚል መልእክት አስተላለፉልኝ አሉ። فلما رأيتهم يسكتونني سكت፣ ዝም በል ማለት እንደሆነ ስረዳና ሳውቅ ዝም አልኩኝ ይላሉ። ከዚያ በኋላ ይህንን ከፈጸሙ በኋላ ነቢያችን عليه الصلاة والسلام ሶላታቸውን እንደጨረሱ فلما انصرف رسول الله صلى الله عليه وسلم من صلاته يقول معاوية فوالله ما رأيت معلما أحسن منه قبله ولا بعده، والله እንደ ነቢያችን عليه الصلاة والسلام መልካም የሆነ ጥሩ የሆነ አስተማሪ ከሳቸውም በፊት ከሳቸውም በኋላ አይቼ አላቅም አሉ። فوالله ما كهرني ولا شتمني፣ ወላሂ በአላህ እምላለሁኝ ነቢያችን ይህንን ሰራህ ብለው ጭራሽ አልተገላመጡኝም፣ ጭራሽ መጥፎ ንግግር አልተናገሩኝም። ምን አሉት ታዲያ? فقال إن هذه الصلاة፣ ይህቺ ሶላ لا يصلح فيها شيء من كلام الناس፣ በሶላት ውስጥ ሆኖ ሰዎችን ማናገር የተለያየ ንግግርን መናገር አይፈቀድም አይበጅም አሉኝ ይላሉ። إنما هو التسبيح والتكبير والتحميد وقراءة القرآن፣ በሶላት ውስጥ መባል የሚገባው አላህን سبحانه وتعالى ማውሳት ብቻ፣ አላህን سبحانه وتعالى ተስቢሕ ማድረግ፣ ተክቢር ማድረግና وقراءة الفاتحة ፋቲሓን መቅራት ቁርአንን መቅራት ብቻ ነው እንጂ ሰዎችን ማነጋገር አይፈቀድም ብለው ነቢያችን عليه الصلاة والسلام አስተማሩኝ ይላሉ። ስለዚህ ሶላት ውስጥ ያለን ሰው يرحمك الله ማለት ተገቢ አይደለም። በጅህልና ባለማወቅ ካለ ችግር የለውም ኢንሻአላህ ሶላት ልመልስ አይባልም። ያለዚያ ግን ሶላት የሚያፈርስ እንደሆነ ከዚሁ እንረዳለን ማለት ነው። ሌላው ኹጥባ፣ አንድ ኢማም ጅሙዓ ቀን ኹጥባ እየኸጠበ ንግግር እያደረገ እያለ አንድ ሰው ጎናችን ያለ ሰው ሲያነጥስ እንደዚሁ يرحمك الله ማለት አይፈቀድም። ነቢያችን عليه الصلاة والسلام ሙስሊም ሌሎችን በዘገቡት ሐዲስ ምን ይላሉ? إذا قلت لصاحبك يوم الجمعة والإمام يخطب፣ ኢማሙ يوم الجمعة ኹጥባ እያደረጉ ንግግር እያደረገ እያለ አንድ ሰው ስህተት ሲሰራ አይተህ صህ ዝም በል እንኳ ካልከው፣ ይህንን መልእክት እንኳ ካስተላለፍክ فقد لغوت ይላሉ።
ትክክል ስህተት የሆነ ንግግር እንደተናገርክ ይቆጠራል፣ አይቻልም፣ አይፈቀድም አሉ። አንድ ሰው ስህተት እንኳ ሲሰራ መስጂድ ውስጥ የውመል ጁሙዓ፣ ጁሙዓ ቀን ኢማሙ ንግግር እያደረገ ስህተት እንኳ ቢሰራ ይህን ስህተት አትስራ ብሎ መናገሩ ራሱ ኸይር ነገር ቢሆንም أمر بالمعروف ቢሆንም አይፈቀድም ይላሉ። ዝም በል እንኳ ማለት ካልተፈቀደ يرحمك الله ማለትም እንደዚሁ አይፈቀድም ማለት ነው። ስለዚህ በጁሙዓ ቀን ክልክል ነው ኢማሙ ንግግር እያደረገ እያለ يرحمك الله ማለት። አምስተኛው የማነጠስ ህግ ከሶስት በላይ አንድ ሰው ካነጠሰ يرحمك الله ማለት ግዴታም የለ። አንድ ጊዜ፣ ሁለት ጊዜ እስከ ሶስት ጊዜ ድረስ يرحمك الله ማለት ይቻላል። ከዛ በላይ ግን የማለት ግዴታ እንደሌለ ነቢያችን عليه الصلاة والسلام አስተምረውናል። ያነጠሰ ሰው አንድ ሰው ጎኗ ያለው ሰው ዱዓ ሲያደርግለት ምን ብሎ መመለስ እንዳለበት ደግሞ ነቢያችን عليه الصلاة والسلام ሲናገሩ إذا عطس أحدكم فليحمد الله وليقل له صاحبه يرحمك الله፣ ጓደኛው አጠገቡ ያለው يرحمك الله ይበለው። وليقل يهديكم الله ويصلح بالكم፣ እሱ ደግሞ በአጠፋው يرحمك الله ብለው ዱዓ ሲያደርጉለት يهديكم الله፣ አላህ ወደ መልካም ነገር ይምራችሁ፣ ነገር ዓለማችሁን ሁሉ ያብጅላችሁ፣ ويصلح بالكم ብሎ ዱዓ ማድረግ ሱና እንደሆነ ነቢያችን عليه الصلاة والسلام አስተምረውናል። በአጠቃላይ የሰዓቱ ክፍል የፕሮግራሙ ክፍል እያለቀ ስለሆነ በዚሁ የተወሰኑ አዳቦችን፣ ስርዓቶችን የማነጠስና እንደዚሁ ዱዓ የማድረግ ላነጠሰ ሰው ዱዓ የማድረግ ስርዓቶችና ደንቦችን ነቢያችን عليه الصلاة والسلام ያስተማሩንን ይዝህን ያህል ካል ማነጠስ ጀነት የተደነገገ ጀነት ውስጥ የተደነገገ አላህ Subhanahu Wa Ta'ala ለነቢዩላህ አደም ያስተማራቸው ኒዕማ ነው። በዛ ላይ እንዳመሰግኑና አላህም Subhanahu Wa Ta'ala ዱዓ እንድናደርግለት አስተምሮናል። በጀነት ውስጥ በዚህ ታሪክ ላይ እንደምናየው ይህንን የዑጣስ የማነጠስ አዳብ እንድንከተልና የነቢያችን عليه الصلاة والسلام ሱና ትኩረት ሰጥተን እንድናደርገው የዚህን ያህል ካልን በዚሁ ይብቃን እያልኩኝ ጌታችን አላህ Subhanahu Wa Ta'ala በሚቀጥለው የክፍል እንዳገናኘን እየለመንኩኝ በዚሁ አጠናቅቃለሁኝ። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። السلام عليكم ورحمة الله وبركاته። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ የተከበራችሁ ወንድሞች፣ በመጀመሪያው ከቁርአን ብንጀምር ጌታችን አላህ Subhanahu Wa Ta'ala
كلهن في ذات الله ሁላቸውም ደግሞ በአላህ Subhanahu Wa Ta'ala ለአላህ እውነተኛ ሰው ነበር ብሎ እውነተኛ ሰው በመሆናቸው አወደሳቸው ጌታችን አላህ። በመጀመሪያ ለሱ ብዬ እዚህ ድረስ እየመጣሁኝ ምን ነው እሺ ብሎ ፊቱን ባየውና ያኔ ህዝቡ እንዳለ ጁረይጅ ማንነቱን ያውቃሉ።